ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ፣ ቀናት ሳለፉ ተኮራርፈን ምነቷችሁ
ብዙ ጊዜ ገፍቼ ሄጄ ሊሆን ይችላል፣ ግን ተመልሼ መጥቻለሁ።
ስለዚህ በቃ የኔ ተራው ደግሞ እኔ ሊሆን ይችላል። እኔ ዛሬ ልገፋሽ
ጭርስ ሲል
ተራ ማለት ቆመ ለምን አታወራም?
እንደዛ
አንተ ዝም
ደስ አይለኝም ከሰቀቀን ካልዳን ካምናው ከትላንቱ ደስ አይለኝም፣ ደስ አይለኝም ዝምታ ሲውጠኝ ምን እንደምል ሳጣ ደስ አይለኝም።
አይ ለመሰየው መልስ በቃ አይ ስርዓት ባለው መልስ
አንቺን አገኝ ብዬ
አክብረሽ ስጪ በቃ ማይሆን ነገር አታውሪ።
ደስ አይለኝም፣ ደስ አይለኝም።
ለምንድን ነው ዝም ያልከኝ?
ላለን ነገር ብዬ ነው ዝም።
ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው የተፈጠረውን ቪዲዮ አይታችሁታል። ማለት እድልና ይቴ ትንሽ ደህና አይደሉም። ያው የተፈጠረውን ብቻ አይታችሁታል። እና ምንድነው እኔ ልል የፈለግኩት ያው እድልም ትክክለኛ ስሜቷን ለኛ ገልጻልናለች። ለይቴ ያላትን ቦታ ሁላችንም አይተናል፣ እናንተም አይታችሁታል። እና የእውነትም ችግር አለ መሰለኝ እድል ጋር ማለት አብረው ሊሆኑ አይችሉም። ምንድን ነው ልላችሁ የፈለግኩት እና በአጠቃላይ አትሆነውም፣ እድል ከመጀመሪያውም ጀምሮ አትሆነውም። ዝም ብሎ ነው የሚለፋው። እኔ እዚህ እያለሁለት እኔ አፍቃሪው እያለሁኝ ማትፈልገው ሰው ጋር መለመን ይሄ ትክክል ነው ብዬ አላስብም። ማለት እኔ በጣም ነው የምወደው ይቴን እና ተመልሶም ቢመጣ እንኳን ዛሬ ላይ ወደፊትም ተመልሶ ቢመጣ እኔ እቀበለዋለሁ። እና እንደዚህ ሲጎዳ ማየት አልፈልግም ይቴ። እና አሁን ያለበት ሁኔታ ምንም ነው ደስ የማይለው፣ በጣም እየተጎዳ ነው። ይህንን ደግሞ ያደረገችው እሷ ናት። እና እኔ ልክሰው እፈልጋለሁ ቤተሰብ፣ እኔ ስለምወደው እነሱ እርቅ እንዲፈጥሩ ነበረ ፍላጎቴ። ማለት በቃ ከመሀላቸው ወጥቼ ምናምን ሰላማዊ ህይወት እንዲኖሩ ማለት ነው። እሱንም ይቴን ስለምወደው ምናምን እንዲጎዳ ስለማልፈልግ የእሱን ደስታ ስለምፈልግ ነበር የዛን ቀን መልካም ሆኜ እንትን ያልኩት። ግን ይህንን ነገር እሷ ከግንዛቤ አልወሰደችውም ነበረ። ማለት በቃ ይቴን እንደማትፈልገው ምናምንና ይቴን ገፍታ ነው የሄደችው የዛን ቀን አይታችሁታል። ይቴ ደግሞ ታውቁታላችሁ፣ ያው ምርጥ ሰው ነው፣ መልካም ሰው ነው ለእኛም እና ሰላማዊ ነገር ነው በቃ እሱ የሚያስፈልገው፣ ደስታ ያስፈልገዋል፣ ጥሩ ነገር ያስፈልገዋል። ብቻ ማለት መልካም ልብ ስላለው ጥሩ ነገር ያስፈልገዋል። እና ምን ልላችሁ ነው ማለት በቃ እሷም እድሏን መጠቀም አልቻለችም። እና እድል ነበራት፣ እሱም ወደ እሷ ሊመለስ አዝማሚያ የነበረው እና ያንን ነገር ገፍታ ጥላው ረግጣው ምናምን ሄዳለች። እና ይቴ ከሚጎዳም እኔም እሱ ጋር ያለ ፍላጎት ስላለኝ ለምን ይቴን ደውዬ አላናግረውም ምናምን ብዬ አስቤ ነው። ቤተሰብ ማለት ተስፋ የቆረጠ ይመስለኛል እሱም በእሷ እንደዛ አድርጋው ገፍታው ምናምን ስለሄደች የሆነ ያልጨረሰችውም ታሪክ አላት መሰለኝ እና ብቻ እድሏን አልቋል፣ እድሏን አልተጠቀመችም። እና እኔ በቃ ይቴን ደውዬለታለሁ እየመጣው ነው ብሎኛል። ማለት ያለውን ነገር ለእኔ እንዲያሳውቅልኝ ፈልጋለሁ። ብቻ ይቴ እየመጣ ነው። ያው የውስጤ ነገር ነግረዋለሁ። እኔ እሱን ደስታ ብቻ ነው የምፈልገው፣ ከሱ ምንም ነገር አልፈልግም። ደረሱ እንዴ ይርኔ ይቴ እንዴት ነህ? ደህና ነህ? አለን። ይርኔ ደህና ነህ? አለን። እንዴት ነህ?
ካሜራ ይዘሽ እንደምትጠብቂ ብናቅ ፊታችንን ጥለን አንመጣም ነበር።
አይ ችግር የለውም። ምንድን ነው አንተ እስካሁን እንደዚህ ሆነ ነው ያለው?
ኧረ ምንም አላልኩም። እንትኑ ይጥፋ
እንዴ
ካሜራው
እና እስካሁን እንደዚህ ሆነ ነው ያለው?
እሺ ምንም ነበር ያለኝ።
አይ እኔ እኮ ላናግርህ እኮ ነው የምፈልገው። እንዴ
አዎ እኮ እሺ።
በመጀመሪያ እኔ ብቻ ነበረ ላናግርህም የፈለግኩት።
ያው አይ no ችግር የለም። አንተም ስላለ እንዲሁም እንኳን መጣህ እና ምልል ነበር እንትን እንደዚህ መሆን አያስፈልግም።
ደስ ብሎሻል ግን?
እኔ በጣም ማለት
ምንድን ነው? ምን ተገኝቶ ነው?
እኔ በጣም ደስተኛ ነኝ።
የምስራች ልትለን ነች ልጅ።
አዎ የምስራች ልል ነው እና
ከዚህ በኋላ ምንም ቢፈጠር እኮ ነው እንደዚህ የሚያስደስተኝ ነገር የለም።
ይቴ እንደዚህ ተስፋ አትቁረጥ፣ ተስፋ አትቁረጥ። በአንተ መደሰት ስንት የሚደሰት ሰዎች አሉ አይደለ እንዴ? እንደዚህ ተስፋ መቁረጥ የለብም። ይህንንም ጥቁር ልብስ አውልቅ። ምንም እንደዚህ አይነት ነገር መሆን የለብም። አንተ ገባ እና ብቻ ደስተኛ ሁን። በአንተ መደሰት የሚደሰቱ ስንት ጓደኞቾች አሉ አይደለ?
አውቃለሁ። እኔም ለእነሱም ብዬ ነው።
ራስን አትጣል።
እኔ አልጣልኩኝም እኮ አሁን ሚልኮ ስልሽ ቤትም ነይ ስልሽ አንቺ እዚህ ካልሆነ ብለሽ ካልመጣ አልሽኝ። አሁን መጥቼ ያለሁኝ እዚህ አካባቢ ደግሞ ስመጣ ደስ አይለኝም። አሁን ያን ቀን ነው የሚያስታውሰኝ።
እና ይቴ በቃ አሁን ያን ቀን ምናምን ማለትህን ተውና ነገሩን እርሳው በቃ ማለት ልጅቱ
እሺ በቃ አይ እንትን እንበለው እንርሳውና አሁን ስልሽ በእሷ ጉዳይ ከሆነ ልታወሪኝ የፈለግሽኝ ባልመጣ ደስ ይለኛል።
እንርሳው። እኔ በእሷ ጉዳይ አይደለም ላወራክ የፈለኩት፣ እኔና በእኔና በአንተ ጉዳይ ነው ላወራክ የምፈልገው። ገባ? በቃ እሷ እድል ነበራት። ገባ? ጥሩ ለመሆን ሞክሬያለሁ እኔ። ልጅቷ አትገባም ሲጀመር፣ ግን ጥሩ ለመሆን ሞክሬያለሁ። ምክንያቱም እኔ አንተን ደስታ ብቻ ነው የምፈልገው።
አሁን እኮ እኔ ከአንቺ የምፈልገውን ነገር እኮ በሰዓቱ ሚልኮ ደስ ብሎኛል። ለእኔም ጥሩ በማሰብ እንደው ከአንቺም ከሽቱም ያልጠበቅኩት ነገር ነው። ግን ብቻ ያው አልሆነም፣ በቃ ይቀራል። ሌላ አሁን እኮ እሺ፣ አይ እሱ ነገር ስለዛ ጉዳይ የምታወሪኝ ከሆነ ይቅር።
ብቻ ይኸውልህ፣ አሁን እሷ ቆይ እሺ፣ በእናትህ። ምንም አይደለም እኮ ስለዛ ጉዳይ ሳይሆን ያንተ ደህንነት ነው የሚያሳስበኝ።
አይመለከተኝም መሰለኝ። እዚህ ትንሽ ትጨቃጨቁ ልጅ።
አይ ለምን መሰለህ?
አይ እንሂድ በቃ።
ይኸውልህ ይቴ እኔን አዳምጠኝ፣ እኔን አዳምጠኝ። እኔ የአንተ ደስታ ነው የሚያስደስተኝ። ገባ?
እሺ እሱን እኮ አውቃለሁ።
ስለዚህ በቃ ልጅቱ ለአንተ ሲጀመር አትሆንህም እና እንኳን አንተ ተንበርክከህ ጥላ ልትሄድ ይቅርና እኔ ምን ያህል እንደምፈልግ አታውቅም አንተ እ?
አመሰግናለሁ።
እኔ እኮ ዛሬ ላይ እኔ ራሴ እንኳን ተንበርክኬ እሺ ብትለኝ ደስ ይለኛል። ማለት እንደዚህ አይነት ሰው እንዳለ ማወቅ አለባት።
በዚህ ጉዳይ
ይቅርታ አንዴ፣ ማለት አንቺ አሁን በቃ ሄዳለች እሷን ተዋትና ከእኔ ጋር ሁን ያልሽ ነው።
አዎ ምንም ይኸውልህ የሄደን ሰው በጉልበት መመለስ አይቻልም አይደለ?
የህፃን ወሬ አታውሪ በእናትሽ።
ቆይ በጉልበት መመለስ ይችላል እሷን?
አይ አይ ሚልኮ የእሷን ምክንያት አናውቅም እኮ፣ ሄደን አላገኘናትም፣ አላወራንም።
አይችልም አይደለ? ስለዚህ ትሂድ ልጅቱ። ለምንድን ነው ይኸውልህ ልጅቱ ውስጧ
ይርነ በቃ
ቆይ፣ ቆይ፣
ምክንያት አላት። ከዚህ በፊትም ጓደኛ እንዳላት ታውቃላችሁ አይደለ? ጓደኛ እንዳላት ታውቃለህ አታውቅም?
ሚልኮ አሁን ስለ እሷ ልናወራ ነው እንደመጣ ነው። አንቺ ለምን አትይም?
ይኸውልህ።
አሁን እኔና አንተ ምናምን የሚለውን ነገር የዘጋ መስሎኝ ነበር እርሱን አይደል?
ለምን ይቴ እኔ እኮ ደስተኛ ላደርግ እችላለሁ። አንተ እሺ በልና ሁሉንም ነገር ተውና ከኔ ጋር ለምን ደስተኛ አትሆንም?
ሚልኮ።
አንተ ጥሩ ህይወት ነው የሚያስፈልገው። ይቴ ይርኔ ቆይ አንዴ።
ቆይ ቆይ ይቅርታ እዚህ ጋር ላስቆምሽ።
በእናትህ ይርኔ ለምንድን ነው በመሀል የምትገባው? ወይ እሺ ስልክህን አውራ በቃ በእናትህ።
አይደለም። አይደለም ቆይ አንዴ ተረጋጊ። ያስቆምኩሽ አይደል? እኔን አውሪ መጀመሪያ።
እሺ ምን ምኑን ነው የምሳሳተው?
የተሳሳትሽ ነው ታውቂያለሽ። ልክ አይደለሽም።
ምኑን?
ምን ማለት ነው? ጓደኛ በቃ አልፈልግም ብላለች እና አልፈልግም ብላ ስለሄደች እኔ ያለው እኔ ያለው ልክ እኔ ጋር ሁን ማለት
እኮ ልክ አይደለም? ልክ አይደለም ይርኔ?
አልፈልግሽም ብሎ ደግሞ ከዚህ በፊት ደጋግሞ ነግሮሻል አይደለ?
እሱን አሁንም እሱ ይንገረኝ።
ሚልኮ በቃ አሁን ተሳስተሻል። በእውነት ጥሩ እያደረግሽ አይደለም።
ሚልኮ በእናትሽ አሁን
ይኸውልህ ይርኔ በቃ ሂድ አንተ። ልሄድ ነበር አላልክም ቅድም?
እሱን አትናገሪ።
እሺ እኔ ይቴ ወይ አንተ
በቃ ልክ ነው። ስህተት የሆነ ነገር ነው አይደል የነገረሽ ያለው።
እሺ ስህተቱን እንፍታው።
ስለዚህ አሁን
ይቴ አንተ ደስተኛ መሆን ያስፈልግ። እንደዚህ ስትሆን ማየት አልችልም። እኔ ያመመኝ ነው።
ይርኔ
ቢያንስ አንተን ብዬ ነው ተነስቼ የመጣሁት አይደለ?
እኔም ጥሩ ሁኔታ ላይ አይደለሁም ታውቂያለሽ አይደል?
እኮ
አይደለም ይዋ ሊደር እንጂ እንደሚገናኙ ታውቂያለሽ አይደል? ይሄን ሊገናኙ-
ይኸውልህ ግን ያም ሆነ ይህም ልጅቱ ለእሱ አታስፈልገውም።
በቃ ምክንያቷን መጀመሪያ እንወቅ።
ይርኔ
ለምን እንደዛ
አንተ ምንድነው ምክንያቱ ምናምን የምትለው? ሄደች አይደለ እንደ ገብታ
አልሄደችም፣ አልሄደችም። እምቢ አለች እንጂ አልሄደችም።
ይኸውልህ፣ ወዶ ሄደን ሰው አትመልሰውም።
ሚልኮ እምቢ አለች እንጂ አልሄደችም።
በቃ አሁን በቃ በእናትህ እኔ ከአንተ ጋር ማውራት አልፈልግም። ይርኔ
አይ፣ አንቺ እንዴት ነው የምትናገሪው?
እኔ ከአንተ ጋር ማውራት አልፈልግም። ሲጀመርም እሱን ነው አይደል የጠራሁት፣ እሱና እኔ የምፈልገው።
እሺ እሱ ደግሞ አሁን ማውራት አይፈልግም።
አንተ ምን ቤት ነህ? እሱ ራሱ ይንገረኝ። ይቴ አንተ እንደዚህ ስትሆን ማየት አልፈልግም። እኔ አልችልም። እና እስቲ ቆም ብለህ አስብ። እኔ ለአንተ እንደዚህ አይነት ቦታ እያለኝ ለምንድን ነው ሌላ ሰው የምትለምነው? እ? እንደዚህ የምትወድ ሴት እያለች ለምንድን ነው ሌላ
ስለሚፈልጋት እኮ ነው የሚለምናት፣ ስለሚፈልጋት ነው።
ሚልኮ በእናትሽ
አንቺን ፈልጎሽ ቢሆን ኖሮ እኮ እሷ ጋር ጭራሽ
ይርኔ በእናትህ አንተ ዝም በል።
እኔ አንቺ ለምንድን ነው ፊት የምለምንሽ?
እንዴ እሱን ላወራ የምፈልገው
ሚልኮ ድሮ ድሮ ለምንድነው የምለምንሽ?
እኮ ያንን ነገር ማምጣት ትችል።
ለአንቺ ስንት ነገር ሆኜልሽ አልነበረ? ድጋሚ ነገሩን በእናትሽ የሆነ ባናቦካው እኔ ደስ ይለኛል። በቃ የሆነ
ምንም የሚቦካ ነገር እኮ አይደለም ይቴ። ያንን ነገር እኔ እናንተ ማምጣት እንችላለን። አሁን
አይደለም ቆይ ስሚ፣ አንቺ አሁን ብቻውን ነው የጠራው ብቻውን ነው የፈለኩት ምናምን የምትዩ የእውነት አጽናኝ መስለሽ ምናምን በቃ ምናምን
ምንም አጽናኝ አንተ ይቴ ይርኔ አሁን ከኔ ጋር ትጣላለህ።
ጣትሽን አትቀስሪ
እኮ ትጣላለህ። ማንን ነው የምመታው አንተ?
ኧረ አንቺ
አንተ አታፍርም እንዴ? ልመታሽ ነው ስትል
ምን ይሆንሽ ነው? እና አሁን
እኮ አታፍርም? ልመታሽ ነው ስትል ለምንድን ነው ማፍረው?
አንቺ አታፍሪም እንዴ?
ለምንድን ነው ማፍረው?
የምታደርጊው ነገር ልክ ነው።
ይኸውልህ አሁን ተወኝ። እኔ አንተ
አይ ቆይ አንቺ የምታደርጊው ነገር ልክ ነው ወይ?
ይኸውልህ ከአንተ ጋር መጣላት አልፈልግም። እኔ ችግሬ ይቴ ነው አይደለ? ከይቴ ጋር ፈታለሁ ችግሬ።
ሚልኮ ለምን አትይም? ቆይ አንቺ እኮ አሁን እያልሽ ያለሽው ነገር ምንም ትክክል አይደለም እኮ። አንቺ ለራስሽ ትክክል ልትሆኚ ይመስልሻል፣ ግን ምንም ልክ የሆንሽ ነገር እሺ አሁን ልቀቂኝ።
ልትረዳኝ አልቻልከው።
አትንኪኝ።
ቢያንስ ተረዳኝ።
በእንደዚህ አይነት ጉዳይ ከሆነ ባንነካካ
ቢያንስ ተረዳኝ። በቃ እኔ ከዚህ በፊት ብዙ ጊዜ ገፍቼ ሄጄ ሊሆን ይችላል፣ ግን ተመልሼ መጥቻለሁ።
ስለዚህ በቃ የኔ ተራው ደግሞ እኔ ሊሆን ይችላል። እኔ ዛሬ ልገፋሽ ነው በቃ። ስለዚህ እንደዛ አስቢና
ለምን አታወራም?
ሚልኮ ለምንድን
አንተ ዝም በል እሺ። ከእኔ ጋር ትጣላለህ፣ እመቤቴን ትጣላለህ። በቃ ትጣላለህ ከእኔ ጋር።
ምንድን ነው ትጣላለህ ብለሽ የምታስፈራሪው?
በቃ እሺ፣ ወይ በቃ ሸኘው በእናትህ። እንዴ ምን ሆነህ ነው? ይርኔ
ሚልኮ ክብር ኖሮሽ አውሪ እሺ። እሱንም ቢሆን አክብሪ። ጓደኛዬ ነው አይደል? አክብረሽ አውሪ።
ይኸውልህ ለአንተም ጓደኛህ ነው።
አይ ለምትሰጪው መልስ በቃ አይ ስርዓት ባለው መልክ መልስ ስጪ። እሺ አሁን እኔ ጋር ልትጣይ ነው በቃ አክብረሽው ስጪ። በቃ ማይሆን ነገር አታውሪ። እሱ
ታውቂኛለሽ አይደለ? ለምን ዝም እንዳልኩሽ ወቂ።
ለምንድን ነው ዝም ያልከኝ?
ስሚ ላለን ነገር ብዬ ነው ዝም የምልሽ። እሺ
እኮ እኔም ላለን ነገር ነው ብዬ ዝም የምልህ፣ ግን በቃ ብቻ እንትን አትበለኝ፣ አታቋርጠኝ።
ዝም አላልሽም። እንደዚህ በቃ እየተጫንሽው ነው። እሱ ጥሩ ሁኔታ ላይ አይደለም። ምንም አይነት መልስ ሊሰጥሽ አይችልም።
እኔ ያለሁለት ጥሩ ሁኔታ ላይ ማይሁን አይደለ?
ምኑን ነው ያለሽ?
እኔ ደግፈዋለሁ።
እኔ ያለሁለት፣ እኔ ደግፈዋለሁ። አንቺ ምን ቤት ነሽ? እስከ ዛሬ ከጎኑ ነበርሽ። እኔ ነኝ አይደል ከእሱ ጋር የነበርኩት?
ነበርኩኝ። ፍቅሩን አልተቀበልኩም እንጂ እስካሁን ከአጠገቡ ነበርኩኝ። እሺ
ስሚ፣ አሁን እዛ እድል ላይ እንደተንጣጣሽው እኔ ላይ
እኔ ምንም ይኸውልህ፣ አንተ ላይም ሆነ እድል ላይ ልንጣጣ አልፈልግም። እኔ ለምን አተውኝም? እኔ ችግሬ ይቴ ነው በቃ። እኔ አንተ ጋርም እድል ጋርም መጣጋት አልፈልግም።
እሺ ሚልኮ፣ አሁን ባለበት ሁኔታ ምንም አይነት ነገር ከሱ ልታገኝ አትችይም። ምንም ሊልሽ አይችልም። ስለዚህ
ሂድና እኔና እሱ እናውራ በቃ። እኔ ያሳምነዋለሁ። አንተ ሂድ።
ከሱ ጋር ነው አይደል የመጣው? ከሱ ጋር ነው የሚሄደው
እኮ። ሳልፈልግህ እኮ ነው የመጣሁት። ለምንድን ነው ይዘኸው የምትሄደው?
በቃ ሚልኮ
በቃ አታስቁሚ። በቃ ሚልኮ በእናትሽ በቃ ዞር በይ።
እኔ በእናትህ እንዳነካኝ እኔን ይቴ ቢያንስ አንተ እናንተ ቁጭ ብለን እናውራ፣ በትክክል እናውራ።
ምን እየሆናችሁ ነው ያላችሁት?
ይቴ ለምንድን ነው አንተ እኔ ልታሳብደኝ ነው እንዴ ፍላጎት?
እሺ በቃ አይ ሚልኮ
ይቴ እሺ፣ ካሜራው ይጥፋና እኔ እናንተ ቁጭ ብለን እናውራ።
ምንድን ነው የምናወራው አሁን? ስለ እድል ምናምን እዚህ ጋር አስፈላጊ ነው እንዴ ለማውራት?
እሺ ስለ እድል አናውራ፣ ግን ስለ እኔ እናንተ እናውራ።
ሚልኮ ልሂድ እያለ ነው አይደል? እንሂድ በቃ በእናትሽ እንሂድ በቃ እኛ ተይ።
እኔ ይርኔ አሁን
እንሂድ በቃ እንሂድ ይቴ
አንተ ችግር ምንድን ነው ይቴ? አንተ ይርኔ
ሚልኮ ረፊ በቃ ከዚህ በኋላ መተሻለሁ።
ችግር ምንድን ነው? እኔና እሱ አንድ ላይ እንድንሆን አንፈልግም።
አልፈልግም። አሁን አልፈልግም። በቃ እንድትሆን አልፈልግም።
ለምን? ምክንያቱ ምንድን ነው?
እሺ አሁን የለብኝም።
ችግር አለብህ ከኔ ጋር? እኮ ሌላ ሴት ከሌለ ምን አገባህ?
የለብንም።
ምን አገባህ?
አሁን እኔ
ምን እየሆንሽ ነው ያለሽው?
በእናትህ ዝም በል።
በቃ ሚልኮ ሂጂ።
ይቴ እኔን አናግረኝ፣ በእናትህ አናግረኝ እኔን።
በዚህ አይነት ጉዳይ አንቺ ላወራሽ አልችልም።
ለምን?
በቃ ላወራሽ አልችልም።
ሚልኮ ምንም ብትይ እኮ አንግባባም። እሱ ላይ ምን ላይ
በእናትህ ዝም በል በቃ። አፍህን አትክፈት እኔ ላይ ሲያስጠላ። በምን ምኑን ነው የምታስቀይመኝ?
አስቀይምሻለሁ። እሺ ከዚህ በኋላ እንደዚህ በቂ ነግሬሻለሁ።
ምኑን ነው የምታስቀይመኝ?
እረፊ፣
ልንገርህ፣ አንተ ወደ አንተ እንዳልዞር እሺ። ጸቤ በቃ እረፊ ምናምን አትበል።
እረፊ።
እኔ ይቴ ጋር ነው ችግሬ።
ምን ልሆን ነው የምትይው?
አንተ ራስህ ምን ልሆን ነው የምትለው? ይቴ ይርኔ ቦታህን እወቅ። ከኔ ጋር አትሳፈጥ በቃ።
አንቺ እንዴት ነው የሚያደርግሽ?
በቃ አትሳፈጥ ከኔ ጋር።
ምንድን ነው አትሳፈጥ ምናምን የምትይው?
እኮ ቦታህን እወቅ፣ ልክህን እወቅ። እሺ።
እረፊ።
ኧረ ይርኔ
እኔን መታህ፣ እኔን መታኸኝ ወይ መታኸኝ? እኔን
ሚልኮ ሚልኮ ይርኔ
የድሃ ልጅ እሺ፣ ጀዝባ።
ይርኔ በእናትህ ምን እየሆንክ ነው አንተ?
ስታስጠላ። ና ምታኝ፣ ና ምታኝ፣ ና ምታኝ፣ ና ምታኝ።
ይርኔ ቦክስ ትሰነዝራለህ እንዴ? ያማል እንደ አንተ።
የድሃ ልጅ ያለች እቴ የሰማት አይደል?
ይሄ ምን አይነት አንተ ሴት አይደለች እንዴ? ሚልኮ ላይ እንዴት ታነሳለህ?
የድሃ ልጅ ያለች የሰማት አይደል እንዴ?
የፈለገ ይሆናል እንዴ? እንዴት ነሽ? አንተ ቦክስ ትሰነዝራለህ እንዴ ሴት ልጅ ላይ?
ይቴ ከእሷ ጎን ቆመ አሁን
እባክህ ወደዛ ሂድ። ደግሞ ምን አይነት ነገር እያደረግህ ነው?
የድሃ ልጅ እኮ ነው ያለችኝ።
የፈለገ ትበል አንተ ቦክስ ትሰነዝራለህ እንዴ? የሆነ ነገር ብትሆንስ ጥርሷ ቢወልቅስ? አሟል እንዴ በእናትህ?
አላበቃንም። እሺ።
አንተ አንቺ ዘር በይ በቃ
እኔ ላይ እጅን ሰነዘርክ፣ እጅን እኔ ላይ ሰነዘርክ። አንተ በሰላም የምትኖር መስሎሃል። እሺ አንተ የድሃ ልጅ እልሃለሁ፣ ደግሜ እልሃለሁ።
አላበቃንም።
እሺ እልሃለሁ ደግሜ ልንገርህ፣ አንተ በሰላም ትኖራለህ። እዚህ አርባ ምንጭ ውስጥ በሰላም ትኖራለህ፣ በሰላም ትኖራለህ። ይቴ እንደዚህ አንተ ነህ የምታስመታኝ።
ሚልኮ ምን እየሆናችሁ ነው ያላችሁት?
የምታስመታኝ? ይቴ እኔ ለአንተ ለብቻህ ነው የደወልኩት እኮ።
ማይሆን ነገር ውስጥ ለምን ትገቢያለሽ አንቺ? ማይሆን ነገር አታውሪ። በቃ ማይሆን አሁን ምን አስፈላጊ ነው እንዴ?
በቃ ቻው፣ ሂድ፣ መሄድ ትችላለህ። ግን ይኸውልህ እኔ ሁልጊዜም እወድሃለሁ። እሺ ይህንን ብቻ እበቅ። እኔ እና ስልህ ሰው እያስከተልክ እኔ እናንተን አታጣላኝ። በቃ እኔን ክፉ አታስብለኝ። እሺ
በእናትህ ከሄድን ለምንድን ነው የማንሄደው?
አንተ ደግሞ አለቅህም፣ አለቅህም። እሺ
በቃ የምንሄድ ከሆነ እንሂድ በቃ።
እከክ።
በቃ እንሂድ።
ልክ አይደለም የሰራው አንተም ቢሆን በቃ እሺ ቀስ በል በቃ።
ለምንድን ነው የማንሄደው? ይቴ ምንድን ነው የምትለው አንተ?
እሺ ሂድ፣ እኔ እመጣለሁ።
አይ ቆይ ምንድን ነው ልክ ናት ነው የምትለው?
እኔ እመጣለሁ፣ ሂድ።
እኔ አልለቀውም።
እሺ
እኔ እጅህን እኔ ላይ አንስተህ እመቤቴን አትኖርም። እሺ አትኖራትም እዚህ።
የምንሄድ ከሆነ እንሂድ አሁን።
እሱን አሳይሃለሁ።
እንዳልደግምሽ
ይኸው ማን እንዳልደግምሽ ምናምን የምትለው ማን ላይ ነው? አንተ ለሴት ክብር የሌለ ሰው ነህ። እሺ
በቃ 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 ይበቃል። አንተም በቃ ሚልኮ በቃ እንገናኛለን።
ስታስጠላ በእመቤቴ። በእናትህ
የምንሄድ ከሆነ እንሂድ በእናትህ ተዋት።
እሱን እኔ እናንተ ነገ ለብቻችን እናወራለን። እሺ ይርኔ
እንትን የምንል ከሆነ ደውለህ ንገረኝ።
እኔ እናንተ ለብቻችን እናወራለን። ችግር የለውም።
ሚልኮ
ይኸውልህ እኔ ላይ እጅህን ሰነዘርክ አይደለ? እሱን ከወንድሞቼ ጋር ሄደህ ታወራለህ። እሺ አዎ እያስፈራራው ነው።
እያስፈራራሽኝ ነው?
ልትፈራ ነው? ልትዳግመኝ ነው? እነሱ ፊት መታ እኔን ትመታኛለህ። እስቲ ማንም የላትም ብለህ ነው አይደለ? ወይኔ
አንቺም በቃ ወደ ቤት ሂጂ በቃ።
በቃ ይርቴ በቃ በእናትህ ተው።
ሂጂ በቃ ሚልኮ እኔና አንቺ በቃ በእንደዚህ አይነት ጉዳይ ከሆነ ባትደውይልኝ ደስ ይለኛል። በቃ እንኳን
ይኸውልህ ይቴ እሺ በቃ
በቃ አትደውይልኝ። በእንደዚህ አይነት ጉዳይ ከሆነ አትደውይልኝ።
ሁለተኛ ላታየኝ ትችላለህ። እሺ ይኸውልህ አስክሬኔ ላይ መተህ እንዳታለቅስ ልንገርህ አይደለ?
ሚልኮ እባክሽ እባክሽ በእናትሽ። አሁን ስለምን እሺ አሁን በሰላም ሂጂ።
በቃ መተህ እንዳታለቅስ። በቃ በእናትህ።
በእንደዚህ አይነት ጉዳይ ከሆነ አትደውይልኝ። እኔ በቃ አልፈልግም። ሰው የሚልሽንም ስሚ።
በእናትህ በቃ አቁም። ይሄ ደግሞ።